ጤና ይስጥልን፣ እንዴት ናችሁ? ዛሬ ደግሞ ጉብኝት ነው የምንሄደው ለየት ባለ ሁኔታ። እንግዲህ እስከዛሬ ሀሳቦችን እየነገርኳችሁ ነው። ዛሬ ደግሞ በተግባር እየሄድንም እያየን እዚህ ከመጣው አይቀር እንግዲህ ሰሜን አሜሪካ አንዳንድ በጣም ጠቃሚ ጠቃሚ ቦታዎች መታየት ያለባቸው አሉ። ዛሬ ወደ ላንካስተር ፔንስልቫኒያ እንሄዳለን። ቆንጆ ቲያትር አለ፣ መንፈሳዊ ቲያትር የሚታይበት፣ በቲያትር ታሪክ እንግዲህ በጣም ትልቅ የሚባል one of the biggest መድረክ ነው። ትወናው፣ የመድረኩ አሰራር፣ ሁሉም ነገሩ በጣም ያማረ፣ ብዙ ሰው እንደው ቢያየው ደስ የሚል፣ ወደዛ ነው ጉዟችን። በ group ነው የምንሄደው።
በጣም ታሪካዊ ቲያትር ልናይ ነው የምንሄደው። ይህ ቲያትር ቤት በጣም ረጅም፣ አሜሪካ ውስጥ ሁለት ቲያትር ቤት ነው ያለው። አንዱ ሚዙሪ ነው፣ አንዱ እዚህ ላንካስተር ፔንሲልቬኒያ ውስጥ ነው ያለው። አራት ቲያትሮች ይታያሉ በአመት ውስጥ። አንደኛው ጆሴፍ፣ ዳዊት፣ የ Jesus እና የኖህ ቲያትር ይታያል። አራት በቀን ሶስቴ ነው የሚታየው። በቀን ሶስቴም sold out ነው። ትኬቱ የሚቆርጠው ከ6 ወር በፊት ነው። በጣም sold out። አሁን ራሱ ለሚቀጥለው የ Jesus ን ለማየት እስከ December ዝግ ነው።
አዎ፣ popular ነው ቲያትሩ። I think በጣም ብዙ ሰው የሚፈልገው ነው። ትኬትም አይገኝም። Normally እንደ እድል ሆኖ ነው እንግዲህ ዛሬ እኔ በአጋጣሚ ነው እድሉን ያገኘሁት። በነገራችን ላይ ሰው ቀርቶ cancel አድርጎ እድሉን ስላገኘሁ ነው የገባሁት።
በቀረ ሰው ነው የገባው።
እኔ ሰው ደስ ብሎኛል በመገኘታችን። አካባቢውን በደንብ እናያለን፣ እንጎበኛለን፣ ሰዎች እናወራለን። እንግዲህ እስቲ እየሄድን
የቲያትሩን ደግሞ ከአንተ የመጀመሪያ ስለሆነ፣ እንኳን ሶስተኛ የመጀመሪያ ስለሆነ ከቲያትሩ በኋላ ደግሞ experience አንድ ይቀረኛል።
ሁሉንም ሁሉንም አይተሃል አንተ? ኧረ እሱ አይቀርም።
Experience በኋላ ትናገራለህ። ግን Same time ደግሞ Amish village፣ አሚሽ የሚባሉ group ኦች አሉ።
እሱን ይልቅ እጓጓለሁ ለማየት። ያው በተወሰነ መልኩ አውቀዋለሁኝ ታሪኩ ማለት አነበዋለሁ፣ አያቸዋለሁ ሰዎቹ። በዚህ ዘመን በ21ኛው ክፍለ ዘመን በድሮ አኗኗር የሚኖሩ ሰዎች፣ በፋኖስ የሚሄዱ ሰዎች አሜሪካን ሀገር ይኖራሉ ቢባል ብዙ እኔ ጋር አዲስ አበባ ያለ ሰው የሚሰማኝ አይመስለኝም። ስለዚህ እሱን ለማሰማት እንሞክራለን practically።
አዎ፣ practically እሱን እናሳያቸዋል። አኗኗራቸው ምን ይመስላል የሚለውን። እንግዲህ በ18ኛው ክፍለ ዘመን በ17ኛው መጨረሻ አካባቢ ነው ወደዚህ መምጣት የጀመሩት። ከስዊዘርላንድ እና ከጀርመን ነው የመጡት። የመጡበትም እንግዲህ የወጡበትም ከሀገር ከሃይማኖት ጋር በተያያዘ ነገር ነው። እሱንም detail ኡን አኗኗራቸውን፣ ምናቸውን፣ ታሪካቸውን ሙሉ አለባበሳቸውን እናሳያችኋለን። ጉዞ ሰመረ ባሪያው ሊጀመር ነው።
ፔንሲልቬኒያ።
አብራችሁን ሁኑ። እስከ ፕሮግራም መጨረሻ ከቆያችሁ ብዙ ነገር እናሳያችኋለን። ምን ትላችኋለን?
አብረን ብዙ እንሄዳለን ገና። ሲልቨር ስፕሪንግ ሜሪላንድን ለቀን እየወጣን ነው። አሁን መንገዳችንን ጀምረናል። ጣራችንን ከፈት አድርገን ብርሃን ፏ ብሎ እየሄድን ነው። ፏ ብሏል።
በጣም ፀሐይ የለም። ደመና ነው። Humidity ውም ቢኖር
እንጸልያለን። እንደዚሁ እንደ ዳመነ ሳይዘንብ እንትናችንም ሳይስተጓጉል አዎ፣ ሳይጸህይም ሁለቱንም በጣም ተመችቶናል።
ሳይፀሐይም።
በምቾት ስለምናስጎበኛችሁ ፔንሲልቫኒያ ያው በመንገዳችንም ላይ ደግሞ ያለው
የሚገርም ነገር ይሄ አሁን የምንሄድበት ካየን በኋላ ተመልካቹ ቪዲዮውን ካየ በኋላ የሚናገርበት ቪዲዮ ነው። በተለይም እዚህ ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያሉት ይሄ እንግዲህ East Coast ላይ ይሄ ቲያትር ቤት አንድ ነው ያለው። ሌላው Midwest ምናምን ነው ያለው፣ ሚዙሪ። እና የ2 ሰዓት መንገድ ናት አሁን የምንሄድባት፣ 2 hours። ግን ብዙ ሰዎች አያውቁም። አንደኛ የእኛም ፕሮግራም ዋናው ዓላማ ሰዎች የማያውቁትን ነገርም
ማሳወቅ ነው። Normally የሚኖረንም taste ሰፋ የማድረግ ጉዳይ ነው። በአብዛኛው እኛ ሀገር አሁን taste ኣችንን እናውቀዋለን በብዛት፣ የሀበሻ taste፣ የኛ taste ይባላል። ቲያትሮች የተወሰነ ሰው ያህል ሙዚቃዎች መቼም ሰው እንደ ፍላጎቱ ነው። Actually ግን አንዳንድ ጊዜ ነገሮችን ካለማወቅ አንጻር ወይ ደግሞ እንደዚህ ነገር አለ እንዴ ስናየው እኮ እንወደዋለን። በነገራችን ላይ ከዛ በፊት እድሉን ያለማግኘት ጉዳይ ስለሆነ አሁን ይህንን ቲያትር ይህንን ካያችሁ በኋላ probably ቀጣዩን ቲያትር ትኬቱን በእርግጠኝነት ትኬቱን ቆርጣችሁ ምናልባትም ጓጉታችሁ ልታዩት የምትችሉት ነው የሚሆነው እና አካባቢውም environment ኡም እንደዛ ነው።
አዎ፣ ቲያትር ሲባል እኛ በተለምዶ የለመድናቸው ቲያትሮች አሉ። እዛ ነው ሰዎች ይመስላቸው፣ ግን እዚህ ግን በጣም
ውይ፣ ቲያትር ሌላ level ደርሷል። ቲያትር ከዘመናዊው ነገር ጋር ተቀናጅቶ background ኡ የ 3D እንትኑ የ imaging ቴክኖሎጂው
Sound system ኡ፣ እዛ ላይ ያለችው የውሃዋ ድምፅ፣ ተራራው፣ mountain ኡ፣ ውሃው፣ ምኑ፣ በስመ አብ በጣም በቃ በ2 ሰዓት አንድ ሰዓት ካየ በኋላ break time ይወጣል። አንድ ሰዓቱ የሆነ 10 minute የቆየ አይመስልም።
ቸቢ አዘጋጅ ኮሚቴ ውስጥም ያለበት እየመሰለኝ መጥቷል። ያቺ ውሃም በተለይ አብራ ያዘጋጀ ሁሉ እየመሰለኝ ነውና እንትንም ነው እኮ በቃ ስታየው የምትመሰጥበትም ነው።
እያደረኩ ነው ይመስላል።
አንዳንድ taste ለየት ያለ ሲሆን ደስ ይላል። እኔ አሁን ረጅም ጊዜ ነው፣ አልዋሻችሁም፣ ረጅም ጊዜ ነው በእንደዚህ አይነት ነገር ከሄድኩኝ፣ ቲያትር ካየሁ ረጅም ጊዜ ሆኖኛል። To be honest ከከተማ ውጭ ደግሞ ያለምንም ጉዳይ የሆነ ቦታ እንብላ ወይ የሆነ ነገር ዳርግ ሳይባል በባዶ ሜዳ ላይ አሁን hiking እንሂድ ሲባል አሁን እኔ በባዶ የሆነ እንትን መውጣት ነው ይመስል። ይቅር በሉኝ፣ እግዚአብሔር ይቅር በሉኝ። ይህ በቃ እቲ ምን አለው፣ ምን የሚጠጣ ነገር አለው፣ ምን እላለሁ። Hiking ለካ ባዶውን ነው አሉ። ሻንጣ ይዘህ ወጥተህ መመለስ ነው። እና አሁን አብዳን የሚጠጣ አንድ ሁለት የሚባል የሚበላ ከሌለው ያው አልሄድም።
የሚበላ ከሌለ
የኔ ጥያቄ የግሌ እኮ ነው።
እና አሁን normally እንደዚህ አይነት ቦታ ስትወጣ ለለውጥ ያህል ደግሞ ደስ ይላል። አሁን የኛው experience እስቲ አብረን ምናየው ይሆናል። ቲያትሩን ካየው ቀናችንን ከዋልን በኋላ እስቲ የምናገረውን ራሴም ለመስማት እጓጓለሁ።
በጣም አሁን አደጋ በአብዛኛው የሚደርሰው lane መቀያየር።
አዎ፣ lane መቀያየር። ይኸውልህ መኪና ስነዳ ከዚህኛው መስመር ወደዚህኛው መስመር lane መቀየር የሚባለው idea ው በጣም በተሳሳተ መንገድ ግንዛቤ ውስጥ የተወሰደው አዲስ አበባ ነው። ሰውየው ከገባ በኋላ ያበራላል ፍሬቻውን። እንኳን ደህና ገባ እላለሁ እኔ። ገብቻለሁ ደስ ይበልህ መሰለኝ እንጂ ልገባ ነው ተጠንቀቅ አይደለም። ከገባ በኋላ ሲያበራ ክላክስ አድርጌ እንኳን ሰላም ገባ፣ እንኳን ሰላም ገባ። አይ ገብቷል እንጂ ከዛ ደግሞ ወደዛኛው አብርቶ ወደዚህ ቢገባው ሰውዬ አሁን እኔ ለኳስ ነው የማውቀው። እኔ እዛ አሳይተህ እዛ አጠፍክ ነው እንጂ የማውቀው፣ እዛ አሳይተህ እዚህ ታጠፍክ እኔን አጥፈህ ትቀመጣለህ። ያለብን መከራ እኮ ብዙ እኮ ነው። ብንናገር እንደዚህ አሁን ራቅ ራቅ ፈንጠር ፈንጠር ብለህ ትነዳለህ። ምን ችግር አለው? ትነዳለህ፣ ያኛው ከመሀል ይሆናል። እንዲህ አይነት መንገድ አለን። 3 1 2 3 ልኬቱ ያው ነው። በዚህ ጋር የሚሾልክ ሰው አለ እዛ ከተማ በዚህ በስር በኩል አንዳንድ ያለች መኪና እንዴ በአራቱ ጎማ መሀል በዚህ ስር ሊሾልክ በዚህ ስር እንዴ ጲ ጲ ጲ ጲ ያደርግላል። ክላክስ ቀይ መብራት ላይ ቆመ ልብረር።
ኧረ እንትን ላይ በእግረኛ መንገድ ላይ ሲነዳው
አዎ አለ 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 አለ። በጣም ከባድ ሁኔታ ውስጥ ነው ያለነው። ይሄ tunnel ኡ በውስጥ ከላይም ውሃ ከታችም ውሃ ነው ስለተባለ የተንሳፋፊነት ስሜት አለኝ። እኔ አሁን እንዴት እንዴት ሰውረን አይነት ነገር ነው አካሄዳችን። ግን አስገራሚ ነው። በጣም ረጅም ነው። ውስጡ ደግሞ ventilation ኑ አየሩ በጣም ደስ የሚል AC condition እንዲሆነ እንደገና መብራቱ ምኑ አቤት በጣም comfortable። እንትን ነው ወጣ ይላል ይሄ ሰፈሩ። እንግዲህ አሁን ወደ ፔንስልቫኒያ መንገዳችን ላይ ያለ ነው። የአርሶ አደሮች ሰፈር ነው። አርሶ አደር ወፍ እንዳገሯ ትጮኻለች ነው። ክቡራን ክቡራን፣ ወፍ እንዳገሯ ትጮኻለች ነው። አርሶ አደር ይህን ይመስላል የምታዩት ነው። Facility የተሟላበት ነው የዚህ ሀገር አርሶ አደር ደስ የሚል ሁሉም ነገር አለ። መኪናቸውን በራቸው ላይ አቁመው የሰለጠነ ሀገር የሚባለው ያው ይሄ ነው። እርሻቸው አለ፣ farm ላይ ነው የሚኖሩት። ከኋላ ዶሮ እርባታም ይኖራል፣ የተለያየ ነገር አለ። በቆሏቸውን ዘርተው ይሄው ነው እንደዚህ ፏ እንዳለ ዋይፋይ አላቸው፣ ኢንተርኔት አለ፣ security camera ጠመድ አድርገው ምናምን ነው።
ሱቁ አለ፣ ሁሉ ነገር እዚህ አሁን የገጠር ነው ተብሎ የማያገኙት ነገር የለም።
በቆሎ እርሻ እንዴ ይሄን የመሰለ በቆሎ ይዟል። አፍርቶ ደግሞ ጥሩ ነው አሁን አያያዙ።
ሰብሉም ጥሩ ይዟል።
ቢሞቱም እዚሁ አለ አጠገባቸው።
እዚህ መቃብር ደግሞ ብዙ accessible ነው። ዮሴፍ የግል ነው። ዮሴፍ ያላቸው ዮሴፋቸው የግል ነው። መቃብር ቀብር አስፈጻሚው የግል ነው።
ደስ ይላል ግን የሆነ
አዎ፣ ደስ የሚል ነው መንገዱ። Roadside ኡ ራሱ ደስ ይላል። አካባቢው አየሩ በጣም ደስ የሚል አየር ነው። ያው በአረንጓዴ የተሸፈነም ስለሆነ ይሄ በጣም ደስ የሚል ነው።
የፊልም ቤት።
ከከተማ መውጣት ደስ የሚል እኮ ይሄ።
በጣም በጣም።
እዚሁ ጋር ይሄ ግቢ ውስጥ ቀብር የሚያደርጉት ነገር ነው ትንሽ አሁን የከበደኝ።
የውሾቻችን
ግቢ ውስጥ አይ እኔ እንጃ ብቻ ሟችም ነዋሪም አንድ ግቢ መኖር የለባቸው የሚል አቋም ነው ያለኝ እኔ። ይሄ በቆሎ ነው።
በአመት ሁለቴ ሶስቴም ሊያመርቱ ይችላሉ።
ይገራርም ደስ የሚል area ነው በእውነቱ። ወይ ገጠር ወይ ገጠር! ገጠር በእንግሊዝኛ ምንድን ነው? መንገድ ላይ የአፍታ break ደግሞ በመውሰድ ቀዝቀዝ ያለ ነገር ደስ ይላል እኮ በእውነት። አዎ። አሪፍ ነው አመጣጣችን። ቆንጆ ነው የመጣ ነው። አይደክምም። ምርጥ ride ነው። ቸቤ ሹፌርነት በስመ አብ አንደኛ። እኔ በዚህ ሙያው ከፍተኛ የሆነ የስራ እድልም ለማመቻቸት እያሰብኩ ነው። ተለዋጭ ሹፌር አዲስ አበባ ለማድረግ ነው። ቀዝቀዝ ያለ ነገር እንወስዳለን፣ ውሃ ነገር። ፔንሲልቬኒያ ገብተናል። የምታዩት ነው፣ ገጠር ነው እንግዲህ። ፔንሲልቬኒያ እና ፊላደልፊያ ይምታታብኛል። ከእኔ ፊላደልፊያ አልነበርና ቀዝቀዝ ያለ አየር ነው። አሪፍ ነው።
የምንሄድባት አሁን እየቀረብንባት ያለ ላንካስተር።
አዎ፣ በነገራችን ላይ አዎ፣ ገጠር በቃ original ገጠር፣ የፍግ ሁኔታ አለ።
አሳየው።
ፍግ ሽታ፣ ኩበትና ይሄ ትክክለኛ ገጠር።
የሚታረድበት ነው ማለት ነው።
አዎ።
Maple Dairy።
Dairy farm። አዎ።
Fresh milk።
ይሄ ወተት ቤት። ላንካስተር normally የፊላደልፊያ ዋና ከተማ ነበረች። 10 something 17 ሰባዎቹ 18 ውስጥ እና በሆነ ጊዜ ላይ አንድ ቀን የአሜሪካ capital city ነበረች ታውቃላችሁ? ለአንድ ቀን።
ለአንድ ቀን።
ለአንድ ቀን። አሁን ዋሽንግተን ዲሲ ያለችበትን ቦታ ማለት ነው። እሱ ቦታ አሁን ሐውልት የተሰራበት ቦታ አለና history books ላይ አለ። በጣም የምትገርም ከተማ ነች። የአሜሪካ revolution ጊዜ የአሜሪካ capital city ሆና ነበር ለአንድ ቀን። የሆነ የሽግግር መንግስት አይነት ነገር መጥቶባት ለአንድ ቀን ከተማ ነበር። አሁንም ቢሆን በጣም vibrant ከተማ ነው። በብዙ ነገር ይታወቃል። ምናልባት እድሉን ላናገኝ እንችላለን ከተማውን ውስጡን ለማሳየት እንዲህ ለማድረግ ምናምን ለመሄድ፣ ግን እንዳው ስለዛ ለማድረግ የ art ከተማ ነው፣ የባህል ከተማ ነው። ኤግዚቢሽኖች ይደረጉበታል። ይህንን ቲያትር ጨምሮ የተለያዩ show ዎች ይደረጉበታል። Traditional እቃዎች ይሸጡበታል። እና ከምንም በላይ መርካቶን የመሰለ open market አለው። Farmer ኦች እቃ የሚሸጡበት፣ እንቁላል ምናምን መደብዳ፣ ሽንኩርት፣ ካሮት ምናምን የምትገዛበት ጉሊት አለ ለማለት ፈልጌ ነው። ምን ነው እንዳው መተጋገዝ ጠፋ።
ጉሊት። እዛ ላይ ደግሞ እንደምታየው አሁን ይሄ ገጠር ነው እንግዲህ። አሁን ሽታውን አይተዋል። የከሰል ሽታ ጭስ ምናምን አይተናል። ከብቶቹ በጎቹ ሳር ሲግጡ ነው የምታየው።
እንትን ነው ኢትዮጵያ እኛ ሀገር ላለ ተመልካች፣ በእኔ ነዋሪነት ኢትዮጵያ ለሆነ ተመልካች አሁን ገጠር ነው የሚለውን ቃል ክቡራን ከአሜሪካ አንጻር እየሰማችሁኝ ገጠር ነው ይሄ ነው ገጠር የሚል ነገር እንዳይነሳብኝ ኮበረቼ ገጠር ነው። Actually በጣም አረንጓዴ፣ በጣም ደስ የሚል፣ ግን ያው እንደምታውቁት ነው በሀገሪቷ ስታንዳርድ መሰረት የገጠር ቤቶች እነዚህ ናቸው። እንግዲህ የገጠር ቤቶች ናቸው። ግን እንዳው ብዙ ነገር የሚደነቅ ነው። በቃ አካባቢውን በጥራት የሚይዙበት መንገድ እና አሁን ይህ ሽያጭ ነው። የሚገርም ነገር በር ላይ ሽያጭ ይሸጣሉ፣ እቃዎቻቸውን ያስቀምጣሉ። አንዳንድ ጊዜ ሳንቲም አስቀምጠህ ትሄዳለህ። በነገራችን ላይ ዋጋው ይቀመጥልህና እዚህ ጋር ክፈል ተብሎ እቃው እዛ ጋር ይቀመጥልሃል። በአንተና በመድኃኒዓለም ያለው judgment ኡን ጥለው ልትሄዱት እቃውን ብድግ አድርገህ መሄድ እና ከፍለህ መሄድ የሚባል ነገር አለ።
በዛ ላይ antique የሆኑ ነገሮች ታገኛለህ።
አዎ፣ ብዙ ሰዎች እንደዛ ብሎኛል። Wow እንዴት ያምራል በእናትህ ከተማ! እነዚህ ቤቶች ራሱ በጣም የሚያማምሩ ናቸው እኮ።
አሁን ይሄ ቤት ቢሸጥ ባለዚህ ውስጡን ሊቀይረው ይችላል እንጂ እቺ ውስጧ ለብቻዋ የፊት ለፊቷ part ትቀራለች።
እቺ ፊት ለፊቷን አዎ፣ ፊት ለፊቷን አይነካትም።
Historical ቤት ከሆነ አይነካም።
ቆርጦ ከኋላ ያለውን ከፈለገ ማርዘም ምናምን ማድረግ ይችላል፣ መገንባት።
በቃ እቺ አሁን ዲሲ ላይ በተለይ አሁን gentrification ኑ ከመጣ በኋላ ብዙ ለውጥ አለ።
ገጽታዋ ግን ትቀመጣለች ፊቷ።
ብዙ አዳዲስ ቤቶች የተሰሩ ነው። ቦታ ከመጥፋቱ የተነሳ አሁን ቦታዎች ቤታዎች ተገዝተው ቤት ይሰራባቸዋል። እሱ ከመጥፋቱ የተነሳ ምንድን ነው የሚደረገው? ቤቱን ይገዙታል። Town house ሶስት አራት ቤት ወይ ደግሞ ህንፃውን አሮጌ ከሆነ ይገዙና አፍርሰው እንደ አዲስ ሰራ ማለት ነው።
ግን ያ ሲሆን ያቺን የፊቷን ገጽ ማፍረስ አይችልም።
እንዲህ ከተማ ውስጥ ታየው ይሄ መልኩ እንዲጠበቅ ማለት ነው። የቤቶቹ የፊት የፊታቸው ቢያንስ እንዲህ ስትነዳ ስታልፍ ይሄን መልክ እንድታገኘው ከጀርባ አርዝመህ አሻሽለህ መስራት ትችላለህ።
ምናምን መቀየር ይችላል። ግን ያቺ ፊት ለፊቷ part በጣም ይገርማል። አንዳንዴ ሲሰሩት ገንጥለውት እንዳለ አፍራርሰውት እቺ ፊት ለፊቷ ብቻ ተንጠልጥላ ትቀራለች። እሷ ላይ ነው የሚቀጥሉት፣ በዛ የሚፈልጉት የሚሰሩት።
የሚገርም ነው። ይሄ የኛ ነገር familiar look ነው ያለው። አሁን ይሄ ልብስ ግቢ ውስጥ ተሰጥቶ ምናምን
አየህ አይደል ቅድም ስናልፍ ትልቁ በገመድ ተንጠልጥሎ ምናምን ልብስ።
አዎ ተሰጥቶ ወደ ቲያትራችን፣ ወደ show ኣችን፣ ወደምንሄድበት ቦታ፣ ወደምናያቸው ማህበረሰቦች እየቀረብን ነው። አሁን
15 ደቂቃ ርቀት ላይ ነው።
እየደረስን ነው። 15 ደቂቃ ንቀር። ቲያትር ስንት ጊዜ ሆነ ካየህ? The last ቲያትር?
እኔ እዚህ ቤት ነው በቅርበት ያየሁት። አሁን የምንሄድበት አዲስ አበባ።
አንተ የረጅም ጊዜ ነው በስመ አብ ቲያትር ካየህ።
ይሄንን አሁን ዛሬ ካየህ ሱስ ይሆንብሃል። የሚቀጥለው ስትመጣ የሚቀጥለውን maybe አሁን ይሄ ሲያልቅ የሚጀምረው maybe ዴቪድ ነው የሚሆነው። በመጣ ቁጥር እዚህ ቦታ ሳልሄድ እዛ ሆነህ ነው book የምታደርገው።
እነዚህ ቲያትሮች በነገራችን ላይ መንፈሳዊ ቲያትሮች ናቸው።
አዎ፣ የ Bible
የ Bible መጽሐፍ ቅዱስ ውስጥ ያለ አንድን ታሪክ ነው። ለምሳሌ የአብርሃምን ታሪክ መድረክ ላይ፣ የኖህን ታሪክ መድረክ ላይ፣ አሁን ዛሬ የምናየው የኖህን ነው። እንግዲህ የኖህ ታሪክ ኖህ በመርከብ ምድርን ከውሃ የታደጋትን ያን ሁሉ ታሪክ በመድረክ ላይ በምን አይነት ተአምር ልትጫወተው እንደምትችል አስበው። ማለት የሚያስፈልግ setting ራሱ ውሃው፣ መርከቡ፣ እንስሳቱ በጣም ብዙ ነገር ነው የሚኖረው እና እጅግ አስገራሚ የሚያጓጓ ነው።
የሚያቅት
እንዴት አድርገው ይሰሩታል ብዬ ራሱ አሁን አእምሮ ውስጥ አለ። ማለት ለመድረክ አታስበውም ለመስራት እሱ። So somehow ግን በጣም የተወራለት በጣም ለብዙ ዘመን famous የሆነ ነው። ብዙ አመቱ ነው ከተጀመረ። መጀመሪያ ሲጀመር by the way ትንሽ የሲኒማ ፕሮጀክተር ተደርጎ የመጽሐፍ ቅዱስ ታሪኮችን መጀመሪያ almost ከ80 ዓመት እንደዚህ ዓመት በፊት በ slide show፣ በ puppet show እንደዚህ በሆነ ነገር ላይ የተጀመረው። ከዛ በኋላ ደግሞ በፕሮጀክተር በተወሰኑ የሲኒማ ፕሮጀክተሮች እያለ እያደገ እያደገ መጥቶ አሁን normally 2500 2000 ሰው በሚይዝ አዳራሽ በጣም በትልቅ setting እንግዲህ መወያያ ሆኖ ከወራት በፊት ትኬቱ አልቆ በጣም በጉጉት የሚታይ show ነው።
የሚገርም ነው።
አዎ።
አውሮፓ ምናምን ይመጣል ሰው።
በጣም የሚያስገርም ነው። ለነገሩ worth ቢያደርግ ነው ይሄን ያህል ሰው ከአውሮፓ ትኬት ቆርጦ።
ከአውሮፓ የመጡ ሰዎች ባለፈው የሆነ ጊዜ መጣ ትንሽ ፕሮግራም ሰርተን ነበር እና እንደውም ኢትዮጵያኖች ሁሉ አገኘን ከአውሮፓ ወደ የመጡ።
ጋሪ መደበኛ የትራንስፖርት መገልገያ ነው።
በቃ።
ተፈጥሯዊ መንገድ ሊኖሩበት የሚፈልጉ ስላሉ በጋሪ ነው የሚንቀሳቀሱት። አሁን ይሄ service እየሰጠ ነው፣ የትራንስፖርት አገልግሎት ነው። ስፖኪ ያለው ምን አለው?
አዎ። መማላች ነው የሚነዱት ራሱ።
ገብተናል። ላንካስተር ነው የገባነው እንግዲህ አሁን። አዎ፣ መሀል መሀል አስፋልት ላይ የጋሪ የራሱ መሄጃ አለው፣ lane አለው በጥግ በኩል። ሶስተኛው lane አመድማው ጋሪ የሚሄድበት የጋሪ መንገድ ነው። ለብቻ የብስክሌት lane እንደሚባለው የጋሪ lane አለ ራሱን ችሎ። ትራፊክ መብራትም ይዟል፣ ይቆማል። By the way ቀልዴን አለ። ደስ የምትል ከተማ ነች። Vibrant በጣም ንቅት ያላል።
ሪዞርት ናት ደግሞ። ሆቴል እዚህ ያርፉና
አዎ፣ Hershey's Farm Hershey። አዎ፣ የሚገርም ከተማ ነው። እዚህ ፀሐይ የሆነ ነው። Finally በስተመጨረሻ ደርሰናል። ይሄን ይመስላል። ይሄ የአሚሽ village የአሚሽ መንደር ነው። እንግዲህ አሚሽ የሚባሉት ሰዎች በድሮ tradition የሚኖሩ፣ በድሮ ባህል የሚኖሩ ሰዎች ናቸው። ብዙ ነገሮቻቸው ያልተቀየረ፣ አለባበሳቸው የድሮ፣ አኗኗራቸው የድሮ፣ የዘመናዊ ቴክኖሎጂ ብዙ አጠቃቀም የማይጠቀሙ፣ እዚህ ሀገር ውስጥ በተለይ ምዕራባዊ ዓለም ውስጥ በሙሉ አሉ ተብለው የማይገመቱ ሰዎች ናቸው። አሁን ሞባይል የማያውቅ ሰው አሜሪካን ሀገር አለ ብላችሁ እናንተ ስራ ትቀየሙኝ ያላችሁ ብዬ አስባለሁ። ግን እንዳትቀየሙ በተግባር የምናየው ጉዳይ ነው። ፈቅደው ወደውም ሊሆን ይችላል። Probably እንደዛ ነው ሊሆን የሚችለው። ግን somehow እንደዚህ አይነት ሰዎች አሉ። ይጎበኛል፣ ይታያል። ቅድም ያያችኋቸው ባለጋሪዎቹ ተፈጥሯዊ መንገድ ስለሚወዱት ነው። በተፈጥሮ በጋሪው መንገድ በምናምን መሄድ ስለሚፈልጉ ነው እንጂ normally የመኪና አጠቃቀም መቼም እንደ ሀገሩ ያለበት ነው። ግን አስገራሚ ነው ብቻ ይጎበኛል። እንደምታዩት የ bus tour አለው፣ የተለያየ ነገሮች አሉት። ይሄ ሁሉ እዚህ ጋር ያለው ሰው እንግዲህ ጎብኚ ነው። So Amish village ሀ የለውዝ ምርቶች አሉ እዚህ የተሰሩ። እነዚህ ራሱ በእጅ የተሰሩ ናቸው። How much time do we have?
25 minutes ነው። እኛ
25 minutes, huh? በነገራችን ላይ ሁሉም ነገር ቢዝነስ ነው። ቀልድ የሚባል ነገር የለም። ይሰራበታል። ትኬት ልቆርጥ ስትል ማር ትገዛለህ። ንጹህ ማር ሰፈፍ ነይ ግቢ። እሺ፣ እየጋበዝኩ ነው። ረዳት አቅራቢ እየጋበዝኩ ነው። እና እያንዳንዱ እዚህ ጋር የሚታየው ነገር ሁሉ የሚሰራበት ነው። ምንም ለቀልድ የሚደረግ ነገር የለም። ስትጎበኝ ከእያንዳንዱ ነገር መጠቀም አለባቸው። So መግቢያ እንከፍላለን። ከነዚህ ነገሮች ይኸው የምታዩት ነው። ለአዋቂዎች 14፣ ለልጆች 8፣ ከ0 እስከ 4 ዓመት የሆኑት በነፃ፣ ያው ስለሚታቀፉ ትልቆቹ ከፍላሉ። ይሄ የ premium package tour አለ፣ የ bus tour አለ። እነዚህ በሙሉ የተደራጁ ናቸው። ከጥቅሱ ከምኑ ከምኑ ተጀምሮ ሁሉም ነገር የሚሸጥ ነው። Commercially በደንብ የተስተካከሉ ናቸው። ይሄ እንደ ጥቅም መታየት አለበት። ትኬታችንን ደረታችን ላይ እንለጥፋለን። እስቲ ምንድን ነው እንዴ? አሁን authorized የይለፍ ካርድ ተሰጥቶናል። ስለዚህ ይሄ የምታዩት ሙሉ product ነው። የትራስ ልብስ፣ ቦርሳዎች፣ ማር። ይሄ ምንድን ነው? Fruit፣ የዱባ ቅቤ፣ pumpkin butter። ዱባ አይመቸኝም። የብርጭቆ ማስቀመጫዎች፣ ጌጦች አሉ በእጅ የተሰሩ። ኦ ቲሸርቶች አሉ። Amish village የተለያዩ ቲሸርቶች አሉ። ቆንጆ ቆንጆ ቲሸርቶች ናቸው። Yeah፣ ይሄ አዎ አሚሽ መለኪያ አለ። አንዳንድ ነገርም እንደሚጠቀሙ ያሳያል። ግን ምንድነው ላም ነው ያለው፣ ወተት shot ነው የምንወስደው ነው የሚሉት። ይሁን። ይሄ እነዚህም አሉ። So መሄድ እንችላለን።
ወደ ውስጥ ገብተን ደግሞ እናያለን። የት አለ ብሩክ?
ይሄ
Okay, so the room that we're in right now is the living room. This room also doubles as the room where they have their church services. So the Amish, but again, they want to keep themselves separate, so they do power their appliances with kerosene. They try to look the same. Nobody's going to outdo each other with better outfits or with a neater hairstyle. They don't have any of that. Now, the Amish were persecuted against when they were living in Germany. And so because of the fact that they believed in adult baptism. So the people who persecuted against them the most were the German soldiers. And the German soldiers all had great big brass buttons on their jackets. They all had mustaches. They all had zippers, and they all had big gold belt buckles. So for that reason, the Amish do not use buttons, or they avoid them completely, or they just use very simple ones that don't draw any attention. They don't use zippers. They're not going to have any mustaches, and they're not going to use belts or belt buckles. The Amish make the majority of their clothing, except for a few items. They make the majority of their own clothes.
ኢትዮጵያውያን ጉዳችሁን አልሰማችሁም። አሁን እዚህ እየጎበኘን ያለ ነው። እኛ በየቀኑ የምንጠቀምበትን ዕቃ ነው። ለምሳሌ ይሄ ጫማ አሁን የአሚሾች ጫማ ነው። ጫማ ይገዛሉ ተባለ። ይግዙ ማለት ጫማ እኛም እንገዛለን፣ ግን ናይክ ነው የገዙት እና ሙዚየም ገብቷል። ናይክ ገዝተው። ሁለተኛ ማዘር ቤት ያለውን አልጋ ልብስ ላሳያችሁ። ማዘር ቤት ያለው አልጋ ልብስ 800 ዶላር ነው የሚሸጠው እዚህ። Handmade ምናምን በ18ኛው ክፍለ ዘመን የተሰራ ነው አሉ። አሁን ዘንጠሽ ለዓመት በዓል አሰርተሽ የምተኝ ሁሉ በዚህ ጉድሽን ወቂ። በቃ ነገሩ ፈርለቋል እዚህ ቤት። እንደገና ብፌ ያላቸው ይሄ 16ኛው ክፍለ ዘመን ነው አሉ። አዋርደናል ነው እንጂ ያልኩ ያለሁት እኔ አሁን ተጫወቱብን እዚህ ቤት የሚጎበኘውን አልጋ ይሄ። ወይ ጉድ! እስቲ ተወኝ እንዴ፣ ጥሎ መውጣት ነው እንጂ አልበዛም እንዴ? ጭራሽ አልጋ ልብሳችንና ምናምን ጉብኝት ሲንጀር መስፊያ ይሄ በ17ኛው ክፍለ ዘመን አሚሾች የሚሰፉበት መስፊያ ነው። ተሰማኝ፣ ትንሽ ተሰማኝ። ሌላ ነገር ብናይ ይሻላል። ደህና ዋላችሁ። ሰውም የለም፣ ብቻ ላናግሩኝ ነው። ግን ሰፈሩ ደስ ይላል። ይሄ የእንስሳት ነው። Wow! እነዚህ እንትን ናቸው። ድንክ፣ የፈረስ ድንኩ፣ በድንኩ ፈረስ በድንኩ ሞዴል። አሁን እዚህ ደግሞ የምናየው mini Highland cow ይላል። እንግዲህ መጠነኛ የደጋ ከብት እንደማለት ነው። ላም በጣም አጠረች። ግን እኔ mini cow ለመጀመሪያ ጊዜ ነው ሳይ፣ እንደዚህ አይነት አጭር አይቼ አላውቅም። ትንሽ አጥራለች። አዎ እንዴ cow አጠረ። በጣም የማደንቀው ከዚህ ጀርባ የሰዎቹን የ business mind ነው። በነገራችን ላይ ዶሮ ልጎብኝ፣ ዶሮ ያው የአሚሾች መንደር ነው የድሮ ነው በሚል ነው እየጎበኘን ያለ ነው። ግን still ዶሮ ነው እያዩ ያሉት፣ ሌላ ምንም ተአምር የለውም። ይኸው ዶሮ እያየው ነው። አንተ ምን አይነት color ነው? Metallic ዶሮ፣ የሚያምር peacock ወፍ ነው። አሚሾች peacock ይጠቀማሉ የሚባለው እንግዲህ peacock ለ emergency እንትን ስለሚያገለግል ነው። በነገራችን ላይ ስለሚጮህ ድምፁ ለ emergency በጣም እንትን ይላቸዋል። Wow, this is a big bird። ምን ያክላል? ትልቅ ወፍ ነው እንደዚህ። አንተማ ምን ተነካ? እዚህ ብርቅ ሰርተህባቸው ፈረንጆቹ እንደ ሌላ እንስሳ ጎራ እየመገቡ እንዴ ፍዩነት እንደማንተዋወቅ። አዎ፣ እኔ ላይ እንደዚህ እንኳን ተው፣ እነሱ ይሸውድ። ይሄ አስገራሚ እኮ ነው። 25 ሳንቲም ከዚህ ትገዛለህ። ቢዝነስ 25 ሳንቲም ከዚህ ትገዛለህ። እንስሳቶቹን ለመመገብ ነው። ትከፍላለህ፣ ሳንቲምን ትከታለህ፣ ታወጣለህ። ከዛ በኋላ እነሱን ትመግባለህ። ከፍዬ ገዝቼ መግቤ በር ላይ ከፍዬ ገብቼ እሄዳለሁ። እናንተ ገንዘብ ታገኛለች። አድንቄ ነው by the way፣ እየተቃወምኩ አይደለም። ልብ እንግዛ ኢትዮጵያውያን ነው የምለው። እኛ ሀገር እንደው ጸቡን ትተን እንዲህ አይነት ነገር ብንሰራ ስንት ነገር ይጎበኝበት ነበር። ፍየል ፍየል ልጎብኝ እኔ የተጎዳው።
እንጉዳይ እንጀራ። Oh, እንጉዳይ ጥብስ።
Yeah. Did you come there?
Oh, I don't go to, I wish, my friend. I wish.
Why didn't you
But I go to my friends. I have my friends in Montclair and in New Jersey that I go to the restaurants. I make, you know what I make?
Masob is made of grass.
Yes.
Now you put many grasses together and another grass and you sew it on top and on top another. No, I don't. I live in Addis in Ethiopia.
Oh, you're visiting?
I just visited a cousin.
Oh, where's your cousin live?
Oh, here. He lives in DC.
Oh, in DC.
Yeah.
Because
You guys are from New York?
New Jersey.
New Jersey.
So, I have እንጉዳይ ጥብስ. I have
Siga sambusa.
That's nice. I love even the people.
Nice meeting you.
Even the people.
Thank you so
We have a lot of Italians in Addis, you know that.
I know.
But a horse that doesn't grow up?
Miniature horse is just like a Yeah, so it's like a pony, a little bit smaller.
So this is an adult horse. It doesn't grow more than this?
No, this is as big as he'll get.
Oh, so he was, man, I've never seen a miniature horse.
Yeah, they stay pretty tiny. Huh.
Yeah, it's a very tiny horse. So what do people use this for?
So they'll have like you know how they have big buggies? They'll make little tiny ones too.
Oh, for the buggies.
Yeah. Watch your butt.
Okay.
So he's learning his manners.
Oh, he's learning his manners. ስርዓት እየተማረ እየተገራ ነው ነው የምትለው፣ እያስተማረችው እንትን ነው። ቅድም እንዳልኳችሁ ድንክ ፈረስ እንዴ ምን ነው miniature horse አለች አይደል? ከዚህ በላይ ትርጉም የለውም። ድንክ ፈረስ ነው። ስነ ስርዓት እያስተማርኩት ነው። የቀደሞቹ ጣሊያኖች ግን በጣም የሚገርሙ ሰዎች ናቸው። የድሮውን setting እኛ የምናውቀው ልጅ ሆነን ያለው እዚህ ግቢ ውስጥ ያለው ነገር እንትን አለ። ሲንጀር መጎብኘቴ ብቻ ተሰማኝ። ቤት እኮ አለ ሲንጀር። ልብስ ያሰፋሁት በዛ ነው።
የጠፍር አልጋ ውስጥ አለ።
የጠፍር አለ ገመድ ብለው አሳዩን እና ትንሽ እኛ ያላሳየነውና እነሱ እየሰሩበት ያለው ነገር ልዩነቱን አየዋል። እኛ ብናስጎበኝ ስንት ነገር ማለት ዝም ብለን past የዛሬ በሰባዎች ውስጥ የነበረውን ህይወታችንን ብናስጎበኝ ራሱ እንደዚህ ግቢ አድርገን ነፍ ነገር እኮ ይታያል። Creative ናቸው። በቃ ጭንቅላታቸው በጣም ይገርመኛል። እኛ ዝም ብለን እያጠፋ ነው።
አይተሃል አሁን አሳ
አዎ፣ ራስህ ሳንቲም ትሰጣለህ፣ ምግብ አውጥተህ ራስህ ትቀልበዋለህ፣ ትሄዳለህ። ስለዚህ እነሱ አሳማውን ነው የሚያስቀምጡት። የምታበላው አንተ፣ ከፍለህ የምትገባው አንተ። የኛ በጣም በጣም መሰራት ይቀረዋል። Anyways ከዚህ የምንማረው normal እኛ ራሳችን ላይ መስራት እንዳለብን፣ ራሳችን ላይ በጣም መስራት አለብን። ብዙ ነገር መስራት አለብን እንጂ የሚሸጥ እንደዚህ ለቱሪስት የሚታይ ማአት ነገር ነው ያለው። በጣም ብዙ። ይሄ እንኳን እዚህ ውስጥ አሁን ምን surprise ያደርገናል? እናንተ ምንም አዲስ ነገር የለውም። ናይኪ ጫማ ማየት አሁን እኔ ጎዳኝ፣ እንደውም ስለ ልቦና ጭራሽ ናይኪ ልጎ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ማታ ላይ ቲያትሩ ላይ እንገናኛለን፣ በሩ ላይ። እንግዲህ ደርሰናል።
በቀን ሶስቴ sold out ነው። በአንዴ 2000 ሰው ነው የሚይዘው።
የሚገርም ነው። ትልቅ ትልቅ አዳራሽ ነው።
2000 peoples።
ትልቅ አዳራሽ ነው። 2000 people ትልቅ አዳራሽ ነው። Wow!
አየው።
Already ተጠቅጥቋል። Packed፣ parking ኡም packed ነው በደንብ። Well፣ እንግዲህ ጓጉተን የምንጠብቀው ቦታ ጋር ደርሰናል። Already.
ደርሰናል፣ ደርሰናል፣ ደርሰናል። የኖህን መርከብ ልናይ ነው።
Sight and Sound ቦታው ጋር ደርሰናል። እንግዲህ ስነግራችሁ የነበረው፣ ቅድምም ሳወራችሁ የነበረው አዳራሽ ይህንን ይመስላል። የኖህ የመጽሐፍ ቅዱሱ ቲያትር፣ መጽሐፍ ቅዱሱ ታሪክ በቲያትር የሚቀርብበት ነው። እንደሚታየው አዳራሹ ራሱ በጣም artistic ነው። Architecture ኡ ደስ የሚል። እዚህ ነው የምናመሸው። እንግዲህ እዚህ ነው ቲያትሩን የምናየው። ከቻልን ውስጡም ጎራ ብለን የተወሰነች ነገር እንደው highlight ለመስጠት እንሞክራለን። አይተን ስንወጣ ደግሞ እንዴት እንደነበረ experience ኡን የምናካፍላችሁ ይሆናል። አንደኛ ነው። በጣም የሚያምር፣ ውስጡ ራሱ እጅግ የተለየ ነው አይደል? ሆቴል በለው እንዴ፣ ከፍተኛ ሆቴል። Wow! የቤቱ የድንጋይ አሰራር፣ እንጨቱ፣ ይሄ ቲያትራችን መግለጫ ነው። ይህንን መያዝ ጥሩ ነው። ቲያትራችን ይህን ይመስላል። ወደ መድረኩ ስንገባ wow!
Noah, you must build an ark.
ይሄ ማስታወቂያው።
You are God. God loves the world.
ከዚህ በኋላ መቅረጽ ብዙም ይቻላል አይመስለኝም። የሚገርም ነው ግን እጅግ የሚያምር ቤት ነው ያለንበት። የ screen ኡ እንትን color፣ የ sound ኡ ምናምን አለ ነው መግለጽ ከሚቻለው በላይ በጣም በጣም እጅግ የሚያምር ነው። ስንወጣ ነው የምንገናኘው ማለት ነው። ልንጀምር ነው። Thank you.
Noah.
It is you. The Lord God Jehovah has spoken to me. He said, all creation has rejected him. Mankind refuses to turn from his wicked ways.
I will cover the earth with a great flood.
A flood?
Noah, you must build an ark.
Come on board for one of the world's best known voyages.
You must bring two of every animal, bird, and reptile.
Lord, thank you. I couldn't have done any of this without you.
አይተን ወጣን። ቲያትሩን በጣም ደስ የሚል ነበር። ማለት ለመግለጽም ብዙም ያን ያህል የሚያመች አይነት አገላለጽ አይደለም። መድረክ አሰራሩ፣ ዘመናዊነቱ፣ ቴክኖሎጂው፣ ሰዎቹ የተዘጋጁበት መጠን በጣም በጣም አስገራሚ ነው። በዚህ በሚያምር ቲያትር ቤት ውስጥ እንደምታዩት ለቲያትር ቤት ተብሎ የተሰራ format ያለው ነው። ይህንን ቲያትር አሁን ኖህን ነው ያየነው። ብዙ ቲያትሮች ይታያሉ። ጆሹዋ አለ፣ ዴቪድ አለ፣ ሌሎች ሌሎችም ለወደፊት የሚታዩ ቲያትሮች ይኖራሉ። እኛ አይተን በጣም ወደነው የወጣነው። እኔ speechless ነኝ totally። በቃ ምንም ብዬ ልናገረው የምችለው አይነት አይደለም። የሚደነቅ ነው። በጣም በጣም የሚደነቅ ነው። 2000 ሰው ያህል የገባበት ነው። ለቲያትር የተሰራ መድረክ ነው። መድረኩ፣ entry ው፣ መውጫ ውስጥ መቅረጽ ስላልቻለን ነው ይሄ ሁሉ ነገር ውጪ ይሄን ነገር መናገር ያለብን። ስለዚህ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። እዚህ ሀገር እስካሉ ድረስ ደግሞ እኔ ሳይ እናንተንም አሳያችኋለሁ የተወሰነ ነገር እንደው አዲስ አዲስ። እዚህ ሀገር ላለ ሰው በእርግጠኝነት ብዙ ሰው እዚህ መቶ ላያውቅ ይችላል ብዬ አስባለሁ። So ያልመጣችሁ መታችሁ ብታዩት ደስ ይለኛል። ሌሎች ሌሎች እንደዚህ attraction ኖች ሲኖሩ ደግሞ አሁንም ቢሆን share አደርጋችኋለሁ። የመራብና የመድከም ስሜት ስላለኝ ብዙ ሰው ደስ አይለኝም ሲሄድ። እግዚአብሔር ይስጥልኝ፣ አመሰግናለሁ ስለነበራችሁ።